ኦልትራፎርድ እና አንፊልድ ከዚህ ቀደም በአያክስ የታዳጊ ማዕከል የፕሮጀክቶች ብዛት፣ የተጫዋቾች ጥራት፣ የዓለምን እግር ኳስ በሻምፒየንስ ሊግ የመቆጣጠራቸው ሚስጥር በአያክስ፣ በኤሲ ሚላን፣ በባርሴሎና ኔዘርላንዳውያን የመንገሳቸውን ታሪክ ተንተርሶ በዓለም እግር ኳስ ውስጥ ትልቅ ከበሬታ አላቸው። እኔ 99.9 ሳይሆን 100% በተቃዋሚው ጎራ ቆሜ ይህንን አስተሳሰብ መቃወም ከጀመርኩ ሰንብቻለሁ። ፓቻ በአንፊልድ የርገን ክሎፕን ተክቶ ስሎት ታሪክ ይቀይራሉ የሚል ሁለት ፕሮግራም ሰርቷል። ብዙ የሊቨርፑል ደጋፊዎች እና የኳስ ቤተሰቦች እንደምታውቁ ፓቻ የመጀመሪያውን ፕሮግራም የራሱን ሀሳብ፣ እኔ በተቃውሞና በተቃርኖ የራሴን ሁለተኛ ሀሳብ ሰርተን አድማጮች ፍርድ ሰጥታችኋል። ዛሬም በኦልትራፎርድ ያለው የኒዘርላንዶቹ መሰብሰብ፣ በአንፊልድ እየታየ ያለው አሁንም የኒዘርላንዶቹ መሰብሰብ ሁለቱን አንጋፋ እንግሊዛውያን ክለቦች ባፍጢማቸው እንዳይደፋቸው ነው እፈራለሁ። የማንቸስተር ዩናይትዶቹ በተጫዋቾቹ የመጠናከር ጉዳይ ስላለው ለሚመጣው አሰልጣኝም ብዙ ችግር ላይኖረው ይችላል። የሊቨርፑሉ ግን ስሎት በአቅምም በ structure ም በምክትል አሰልጣኝነት የቀጠሩት ሄቲንጋን ጭምር ሳይ ጥርጣሬ ይገዝፋል። ስሎት ተሳክቶላቸው እኔ ብሳሳት ደስ ይለኛል። የእኔ ሐሳብ የእኔ አስተያየት የተሳካ እንዲሆን ስሎት እንዳይሳካላቸው አልጸልይም። እኔ ተሳስቼ ሊቨርፑልና ስሎት ደምቀው እኔ በውስጤ ብደሰት ነው የሚቀለው። ሁለቱም አሰልጣኞች ኔዘርላንዳዊ የአገሮቻቸውን ዜጎች ምክትል አድርገዋል። ይህ በቤተሰባዊ ጉዳይ ወይስ በአገሮቻቸው ልጆች የቴክኒክ ብቃት ያግዙናል፣ ይረዱናል ብለው ያመጡት ወይስ ኔዘርላንዶቹ ከቫንጋል ጀምሮ የባርሴሎናን መልበሻ ቤት ኔዘርላንዳዊ ቋንቋ እስኪናገሩ ድረስ አጥለቅልቀው ነበር። ይህ በአንፊልድ እና በማንቸስተር ዩናይትድ ይደገማል እንዳንል በማንቸስተር ኔዘርላንዳዊ ተጫዋቾችም እየፈረሙ ነው። እዛ ክለብ ውስጥ
ዚርኪዚ።
ዚርኪዚ አለ።
አሁን ደግሞ እነ ማቲያስ ዴሊት እና በኔዘርላንድ ሊግ እነ ማዝራዊም እየመጡ ነው።
ማዝራዊን እንግዲህ እሱ ኔዘርላንዳዊ አይሁን እንጂ ሞሮካዊ ቢሆንም እዛ የቆየ ነው። ኦናና አለ፣ ማላሲያ አለ፣ ማርቲኔዝ ባለፈው ፕሮግራም ሰርተናል። አሁን ግን ቴንሃግ ምክትላቸውን አጥቂ ነው ያደረጉት። ስሎት ምክትላቸውን ተከላካይ ነው ያደረጉት። ይህ በኤቨርተንና በአያክስ የምናውቀው aggressive በግጭት ብብትና እምብርት ላይ tackle የሚገባው ሄቲንጋ የሊቨርፑል ምክትል አሰልጣኝ ሆኖ መጥቷል።
Coaching staff።
Coaching staff። አዎ፣ በሁለቱ ጉዳይ እናወራለን። ነገር ግን ቫን ኒስተልሮይ የተሰጠው አዲስ ሚና አለው። እኛ ቫን ኒስተልሮይ ንጉሱ በኦልትራፎርድ ብለን በሰራነው የአጥቂዎቹን የማጥቃት ግብ የመጨረስ እዛ አካባቢ ቅርጽ የመያዛቸውን ጉዳይ ሊያሰራቸው training ሊሰጥ ብክነት እንዳይኖር ያንን ሊያስታጥቃቸው እንደመጣ ፕሮግራም ሰርተናል። ፓቻ ዛሬ ሌላ ሚና አለው ይለናል። በሁለቱ ክለቦች የተሰበሰቡ ኒዘርላንዳውያንን እያነሳን ፓቻ በቫን ኒስተልሮይ አዲስ ሚና ትኩረት አድርጎ ያብራራል። እኔ ምንም አይነት ሚና ቢሰጣቸውም ኔዘርላንዳውያን በእግር ኳስ ውስጥ የእነሱ ጀንበር ጠልቃለች ብዬ ስለማምን ተቃውሞዬ እንደቀጠለ ነው። አዲስ የገባችሁ በርካታ አድማጮች አላችሁ። በ subscribe የቀድሞውን ፕሮግራም ወደኋላ ሄዳችሁ part 1 part 2 የሚል የስሎት በስሎት ዙሪያ የሰራ ነው አለ። እሱን ብታደምጡ background የኋላ ስሜታችንን፣ የኋላ ክርክራችንን፣ የኋላ የሀሳብ ልዩነታችንን በአግባቡ ትረዳላችሁና ስሎት part 1 ስሎት part 2 የሚል አባትና ልጅ የተሟገቱበት ልዩ ፕሮግራም አለ። እንዲሁም ደግሞ በፌስቡክ page ኣችንም ላይ አብዲራዋ page ላይም አለ። ቴሌግራም ቻናላችን ላይም አለ። ሚዲያ ግሩፕ አብዲራዋ የሚል የቴሌግራም ቻናላችንም ላይ አለ። እንዲሁም ደግሞ ሜሴንጀር ላይ ፌስቡክ ጓደኛችን ከሆናችሁ ሰላምታ ላኩልን። ቴሌግራምም ላይ hi በሉና ላኩልን። ፕሮግራሙን attach እናደርግላችኋለን። ፓቻ፣ ቫኒስተርሮይ አጥቂዎችን በማሰራት ብቻ ሳይሆን ሌላም ኃላፊነት ተሰጥቶት ነው ወደ ኦልትራፎርድ የመጣው የሚል መረጃ ከትዊተር ገጻቸው ላይ አግኝተሃል። ምንጩን ጥቀስና ፕሮግራሙን ሀሳብህን ለአድማጮች አድርስ።
እሺ፣ እንደምን ቆያችሁ አድማጮቻችን። ለማንቸስተር ዩናይትድ ቅርብ የሆኑ ዘጋቢዎች በተለይ ከቴሌግራፍ አንዳንድ የሚሰጡት ማብራሪያ እግር ኳሳዊ የሆነ አስተያየት፣ ይሄ ከእግር ኳስ ውጪ ሜዳ ላይ በማይታይ ነገር የታጀበ ጉዳዮችን በብዛት ትኩረት አያደርጉም። ሜዳ ላይ የሚሰራ ነገር ነው። ይህንን ደግሞ የምናወራው ሜዳ ላይ ባለ ነገር ውጤታማ አንድን ሂደት እንዴት ሊያመጡ ይችላሉ የሚባለውን ስራ ወደ ሀገራችን እግር ኳስ ውስጥ መተን ምን አይነት አስተዋጽኦ ወይ ጥቅም ይኖረዋል፣ አንድ staff ሲጨመር የሚጨመርበት ምክንያት ምን አይነት ለውጥ ያመጣል የሚለውን ነገር ከግምት ውስጥ በማስገባት ነው። አሁን የሩድ ቫን ኒስተልሮይ መምጣትን ስናይ በቀጥታ እኛም የራሳችንን አስተያየት አስቀምጠን ነበር። ተጫዋቹ ከዚህ በፊት ያለው ልምድና ብቃትና የአጨራረስ የ box አጥቂ መሆኑን ማንቸስተር ቤት እየጠፋ የመጣውን quality የአጥቂ ጥራትን ወይም ያሉትን ተጫዋቾችን በማጎልበት የራሱን ልምድ አካፍሎ የተሻለ ደረጃ ያደርሳቸዋል የሚል ግምት አስቀምጠናል። ይሄ ስራው እንዳለ ሆኖ ግን አሁን አባ አንድ ይሄ ከኔዘርላንዳዊ ከመሆን ካለመሆን ጋር ሳይሆን በእግር ኳስ አስተሳሰብ ውስጥ አጥቂ የሆኑ ተጫዋቾች ተከላካይን ለማሰራት ኃላፊነት ሲቀበሉ ወይም እንደ ተጨማሪ የስራ ድርሻ፣ አሁን በማንቸስተር ቤት የተቀላቀሉት ሪያን ኬኒ እና ሩድ ቫን ኒስተልሮይ ናቸው። ሁለቱም ሆላንዳዊ አዎ፣ ሁለቱም ሆላንዳውያን ናቸው።
ነው።
በተለያየ አይነት ዘርፍ ነው ግን የሚሰሩት። ሩድ ቫን ኒስተልሮይ እንግዲህ የፒኤስቪ አሰልጣኝ ነበር፣ የነኮዲ ጋክፖ አሰልጣኝ ነበር። አሁን ማንቸስተር ዩናይትድ የሚጠይቀው በቅርበት ዝውውሩን እየተከታተለ ተጫዋቹን ለማስፈረም የሚጥረው ብራይትዌይትንም በውሰት ወስዶ ፒኤስቪ አይንድሆቨን ሲያጫውተው ነበር። ሩድ ቫን ኒስተልሮይ በተጫዋችነት ዘመኑ እንግዲህ አባ በዓለም እግር ኳስ ውስጥ በተለይ ባለፉት አጭር ዓመታት 20 30 ዓመት ውስጥ ካየናቸው ድንቅና ምርጥ አጥቂዎች ከትልቁ ሮናልዶ በመቀጠል ምናልባት በአጨራረስ ብቃቱ ሊቀመጥ የሚችል አጥቂ ነው ቫን ኒስተልሮይ። ከ300 በላይ ግብ አስቆጥሯል። በሁለት የዓለማችን ትላልቅ ክለቦች በማድሪድ እና በማንቸስተር ቋሚ ሆኖ መጫወት ችሏል። በማንቸስተር ቤት የ5 ዓመት ቆይታ ነበረው። በማድሪድ ውስጥ ጥሩ ቆይታ ነበረው ከካፔሎ ጋር። ከዛም በኋላ የሊጉን ዋንጫ ማሳካት ቻለ። ጥሩ ጥሩ አጋጣሚዎች አሉ። የእግር ኳስ ሕይወቱ በአጠቃላይ በስኬት የተጠናቀቀ ውጤታማ አጥቂ የሚባል ነው። ወደ ግል ችሎታው ስትመጣ ደግሞ የምታደንቅለት box ውስጥ እያንዳንዱ እንቅስቃሴ አለ። በእነዚህ ሁሉ አባ ውጣ ውረድ ውስጥ አጥቂ ስትሆን አብዛኛው strategic የሚሆነው የተቃራኒን ተከላካይ በግል እንኳን የምትዘጋጀው ቀጣይ ተጋጣሚን የተከላካይ position እንዴት ሊሆን ይችላል፣ እኔ ቤቱ ጋር ብጫወት፣ ይሄን ዝግጅት ታደርጋለህ። በወቅቱ ደግሞ አባ የነ ሩድ ቫን ኒስተልሮይ የነበረው በወቅቱ የነበረው የእግር ኳስ ያጨዋወት መንገድ ኃይልና ጉልበትን የቀላቀለ ነው። በብዛት ከታክቲክ ይልቅ በ aggressive ኳስ የሚነጠቅበት፣ በአካል ብቃት ፈርጣማ ተጫዋቾች፣ በተለይ የእንግሊዝ ፕሪሚየር ሊግ ረጃጅም ተከላካዮችን የሚፈልግበት፣ አሁን ሊዮናርዶ ማርቲኔዝ በዛን ዘመን በነበረው የእግር ኳስ አስተሳሰብ ቢሆን ወይ የክንፍ አጥቂ ነው የሚሆነው ወይ ተጠባባቂ ነው ሊሆን የሚችለው እንጂ center back ቦታ ያ የነበረው የእግር ኳስ አስተሳሰብ እንዲህ አይነት ተጫዋቾችን አይፈልግም። በአንድ ወቅት እንደ አንድ ጥናት ሳይ አባ በአማካይ የፕሪሚየር ሊጉ እስከ 2014 በነበረው ውድድር ዘመን አማካይ ቁመት የመሀል ተከላካዮች 1 ሜትር ከ94 ሴንቲሜትር ነው አማካይ። የዚህን ያክል ረጃጅም ነው። እና እንደነዚህ አይነት ይሄ ከአካል ብቃት ጋር በተያያዘና ከቁመት ጋር የአየር ላይ ኳሶችን በሚያተኩሩበት የእግር ኳስ አስተሳሰብ ውስጥ ከፍ ብሎ የወጣ አጥቂ ነው ሩድ ቫን ኒስተልሮይ። አሁን ያን የተከላካይ መስመር እንዴት አድርጌ ነው ማለፍ የሚችለው ወይም እነዛን የሚመጡ challenge ኦችን ተቋቁሜ ግብ እንዴት ነው የማስቆጥረው፣ የተቃራኒን ተከላካይ እንዴት ነው ማለፍ የሚችለው የሚለውን በራሱ ልምድ ያሳለፈበት የእግር ኳስ ህይወት አለ።
የተቀጠቀጠበት።
የተቀጠቀጠበት።
እነ ማርቲን እነ ሎረን፣ እነ ሄንቾ፣ እነ ሀፒያ።
ከባድ አዎ፣ የዛን ጊዜ ደግሞ እኮ አባ VAR የለም፣ ዳኝነቱ የሳሳ ነው
በጣም።
ትላልቅ foul ኦች ተሰርተው እንግሊዝ እንዲያው በምንድን ነው የሚታወቀው? Fighting spirit ይፈቅዳሉ ተብሎ
Rush ተብሎ ብልትና ጉልበት ላይ የምትገባው tackle።
ድሮ እኮ የነ ፓርከር፣ የነ ጄራርድ፣ የነ ላምፓርድ tackle በጣም እንደ ትልቅ ይነሳ ነበር። ከኋላ መጥተው ከኳስ ጋር እንደ ቴሪ የምታስታውስ ከሆነ ግራቨርሰን የሚባል የኤቨርተን መላጣ ማድሪድ በ tackle ኡ እኮ አስፈርሞታል።
በጣም ማድሪድ ያኛው መላጣ መግዛት ፈልጎ የተሸወደበት ከሆነ እኔ ይህንን በአደባባይ ሞግታለሁ። ሄልሲ ነው ማነው ያኛው አንድ ሌላ መላጣ አለ መሀል ላይ ኳስ የሚችል፣ እሱ መስሏቸው ነው ግራቨርሰን ያስፈረሙት። ሁለቱን አትለያቸውም። ትንሽ ግራቨርሰን በ physical ይበልጣል። እነ ቴሪ፣ እነ ግራቨርሰን እነዚህ በአጠቃላይ ወደፊት በፊት በኳስ ህይወት እነሱ ያስቀምጡት document አለ። ዓለም አቀፍ ፍርድ ቤት ይቀርባሉ። ወደፊት በጨዋታ ዘመናቸው እነሱ ጫውተን አልፈናል ነው የሚሉት። የሚያስከስስ ጨዋታ ወደፊት እንደ ቀይ ሽብር በታሪክ ይጠየቃሉ።
እና በዛም football ውስጥ ከባድ የጉልበት ጉዳትም አጋጥሞታል ኒስተልሮይ። እና እነዚህ ጉዳዮችን አባ አሁን ወደ ስልጠናው ወደ ሙያው ሲገባ ካካበተው ምን አባ እኔ አንዳንዴ
አሁን ግን አድማጮችን ለማስጨበጥ የአጥቂዎቹን የአጨራረስ ብቃት ብቻ ለማሳየት ሳይሆን አጥቂን እንዴት መፈተን ተከላካይ ይችላል የሚለው እሱን ተከላካዮች እንዴት እንደሚያስጨንቁት ካካበተው ልምድ የማንቸስተር ዩናይትድ ተከላካዮችን አጥቂን እንዴት ሰላም እንደሚነሱ፣ ኳስን እንዴት እንደሚነጥቁ፣ ቦታ እንዴት እንደሚሸፍኑ፣ አጥቂዎችን ለ90 ደቂቃ በትኩረት እንዴት መከታተል እንደሚቻል የአጥቂውን ስነልቦና እየነገረ ተከላካዩ የተቃራኒን አጥቂ እንዴት ማምከን፣ እንዴት መቆጣጠር፣ እንዴት ማብሸቅ፣ እንዴት ቦታውን መሸፈን እንዳለበት የማንቸስተር ተከላካዮችን ጭምር ለማሰራት ነው የመጣው።
ሳይሆን
ተጨማሪ ኃላፊነት አጥቂ ሆኖ በተከላካይ እንዴት ስቃይ እንደሚያይ። Thank you።
እና ይሄን ደግሞ አባ experiment እየሞከረ ያለው በስልጠና ቦታ ላይ አንድ ለአንድ የማንቸስተር አጥቂዎችን ከነዚህ ተከላካዮች ጋር አንድ ለአንድ። ስለዚህ ይሄ አጥቂ አባ በ position አይምሮ እያሰበ የሚገባው በ team ኡ ተከላካይ የተደረገበትን ጫና ነው። ስለዚህ የተቃራኒ ተከላካይ ይሄን ልምድ ይሄን ብቃት አንድ ለአንድ ከማንቸስተር አጥቂ ጋር ሲገናኝ የማንቸስተር የዝግጁነት አቅም የአጥቂው እዛ ጋር የተሻለ ሆኖ ይቀርባል፣ መጀመሪያ ካለው quality ጋር። አሁን ለምሳሌ ራሽፎርድን እናንሳ። በአንድ ለአንድ ግንኙነት ፍጥነት፣ dribble፣ በ timing ማለፍ የራሽፎርድ quality ነው። ግን ልምድ ባላቸው ተከላካዮች ይሄ ተጫዋች mark ሲደረግ የሚያሳየው አባ frustration አለ ሜዳ ውስጥ። ይሄ በተለይ ቡድኑ ላይ advantage ከተወሰደ lousy መሆን እነዚህን ጉዳዮች እንዴት ማለፍ እንደሚቻል አሁን ከኒስተልሮይ ሲረዳ ብቃቱ ላይ የጨመረውን quality ስታስብ ይሄ አዲስ ጥንካሬ ነው። ጥንካሬው balance የሚሆነው ምንድነው? ተከላካዩም አጥቂውም እኩል ነው። እዚህ ጋር ሚዛናዊ በሆነ መልኩ እየተገናኘ fight የሚያደርጉት። ጥሩነቱ ጥሩ ጎኑ አባ ምን መሰለ፣ ከኒስተልሮይ ሆይሉንድ የሚቀስመው የአጨራረስ ብቃት አለ box ውስጥ። ለምሳሌ አርሴናሉ ጨዋታ ላይ ያሳየው አንዱ ትልቁ፣ በነገራችን ላይ በአንድ ቀን ብትውል እና አንድ ዓመትን ብትሰራ የመረዳት አቅም ነው እንጂ ለመተግበር 30 ደቂቃም ይበቃል። ከአሰልጣኝ ጋር ካለክ መግባባት የሚሰጥን mission የመረዳትና የመተግበር አቅም ነው እንጂ ከአሰልጣኝ ጋር pre-season ኑ ሙሉ ወጥረህ ስለተዘጋጀ ብቻ አይደለም። በስነልቦና ደረጃ ዝግጁ መሆን ያስፈልጋል ለአንድ ትልቅ ውድድር ውስጥ። እና የሆይሉንድ አርሴናል ላይ የጨረሰውን ብቃት የማንቸስተር ዩናይትድ ሆይሉንድ ከፈረመ ጊዜ ጀምሮ እንደዚህ አይነት quality አላዩ። Minus የተደረገ ወይም box ውስጥ ያገኘውን በ shoot ሲያስቆጥር እንጂ የ position የበላይነት ወስዶ ተከላካይን አንድ ለአንድ አካል ብቃቱን ተጠቅሞ ሸውዶ ሲያስቆጥር አንድ ቀንም መቆየት advantage ኡን box ውስጥ የውሳኔ እኮ አባ ይሄ አንድን ኳስ ላይ የመወሰን አቅምን አይምሮ የሚገነባው አጠገብ ጋር ልክ በውሳኔ በኩል ጠንካራ የሆነ አጥቂ ሲኖር ወይም ያን ልምድን ሲያካፍል የነኒስተልሮይ አይሁን ትላልቅ ጨዋታዎች ላይ የሚያስቆጥራቸው ግቦች በተጠናቀቀ ደቂቃ ፍጹም ቅጣት ምት በኃላፊነት ወስዶ የሚመታበት ግቦችም የሚያስቆጥርበት በተለይ የሚገኝበት position።
አሁን እኮ ተከላካዮችን እንዴት አምልጦ እንደሚያስቆጥር ለማንቸስተር ዩናይትድ አጥቂዎች ይነግራል። ብዙ የሚፈትኑ ተከላካዮች እንደማን እንደሆኑ reference ያደርግና እኔ ሲፈትኑኝ የነበረው በ quality፣ በአካል ብቃት፣ Aggressive በመሆን፣ በትንፋሽ፣ በ concentration እንደዚህ አይነት ተከላካዮች ዓለም ላይ ፈታኝ ነበሩ። በእነሱ ልክ በራሳቸው coordination ተቃራኒ መከላከል፣ መጠባበቅ፣ ኳስ መንሳት፣ ስፍራ መዝጋት፣ ክፍተት ማሳጣት ሁለት ስልጠና ነው።
ማዘጋጀት፣
ይሄ ተገቢ አይነት ምርጫ ነው። ይሄን እስማማለሁ እኔ። በሊቨርፑሉ በኩል ግን ሄቲንጋ በኤቨርተን ሲጫወት አይተናል። ከሱም ሊቨርፑላውያን የሚቀስሙት እውቀት የለም ነው የምለው እኔ። በሜዳ ላይ ታውቀዋለህ እኮ፣ በሜዳው ላይ አይደለም ለሌሎቹ እውቀት ማስተላለፍ ተጫዋች መሆን ነበረበት ወይ? አሁን ይኸውልህ ከሊቨርፑል የተሰናበተው ማን ነው? ሊንጀርስ ሄዶ እንትን ይዟል፣ ሳልስበርግን።
አርቢ ሳልስበርግ።
የተሰናበተው ማን ነው? ክሎፕ። ሌሎቹስ?
አብሯቸው ነው የሄዱት።
አዎ፣ መጀመሪያ የሄደው ቡቫክ።
ቡቫክ።
አሁን በእነሱ ወንበር ላይ እኮ ነው ከስሎት ጎን ሄቲንጋ የሚቀመጠው። ይሄ የሀገሩ ልጅ ለመጥቀም፣ profile ኡን ከፍ ለማድረግና እንግሊዙ ስለቆየ ስነልቦናውን እንዲያስተረጉምለት በኤቨርተን ቆይቷል። በአሰልጣኝነት ደግሞ ዌስትሃም ቆይቷል። ስለዚህ ቱርጁማንን ነው እንጂ ከሄቲንጋ የሚገኝ፣ እኔ በአጠቃላይ ልንገር አይደል፣ ከቫንሃልም ከኩመንም ከቴናግም ከኒዘርላንዳዊ የሚገኝ እውቀት በዚህ ዘመን የለም ነው የምለው። አይደለም ከነ ቴንሃግ። የኔ ድምዳሜ እሱ ነው። አንፊልዳውያን በምድር ላይ ትልቁን ስህተት እንደ ውጫሌ ውል አይነት ስህተት ነው የተዋዋሉት።
ግን አባ አሁን እዚህ ጋር አንድ ነገር ማንሳት የምፈልገው የአንተን ሀሳብ ማልደግፍበት በኩል አለ። ሂቲንጋ የመጣው አሁን coaching staff ውስጥ ተካቶ ነው። ዋናው የስሎት ምክትል ሁልቾፍ ነው አብሮ የመጡት። ነገር ግን ይሄ staff ነው እንደ ምክትል አሰልጣኝ፣ ልክ ፒተር ክሪዝዋክ የየርገን ክሎፕ ምክትል ሆኖ video analysis የነበረው ማለት ነው። ይሄም performance analysis ሆኖ ነው የመጣው። ነገር ግን የሂቲንጋን መለኪያ አሁን እኮ አባ ይሄ ስሎት ስለፈለጉ ሊቨርፑል ቤት የሚለቅም የሚቆይም ተጫዋች የሚፈርምም ተጫዋች ባለሙያም የለም። ምክንያቱም ይሄ የእሳቸው አሁን የውሳኔ አቅም የመገንባት ስራ ገና አንድ 3-4 ዓመት ይፈጃል። ከቆዩ፣ ውጤታማ ስኬታማ ከሆኑ እነዚህን ስልጣንን ሊያገኙ ይችላሉ። እስከዛ ድረስ ግን ሹመትም ሆነ የትኛውም ጉዳይ በሊቨርፑል የበላይ አዳዲስ ሹመቶች ሳይመሰከርና እነሱ ሳያረጋግጡ የሚፈርምም ተጫዋች የሚፈርምም ባለሙያ የለም። ነገር ግን የሂቲንጋ በተለየ የተነሳው ሊቨርፑል ያ ቦታ ክፍተት ኖሮት አይደለም። ለስሎት ተጨማሪ አቅም ለመጨመር ከእሳቸው ጋር በተደረገው ግንኙነት በፕሪሚየር ሊጉ ልምድ ኖሮት ነገር ግን ከስሎት ጋር ቀጥታ ግንኙነት ያለው ባለሙያ፣ ይሄን ጥቆማ ደግሞ በዝርዝሩን ስመለከት በዌስትሃም ቤት አዲሱ የዌስትሃም sporting director ክሪስቶፈር ቲሞ ስቴንዲተ የሚባለው ባለሙያ መጀመሪያ ዴቪድ ሞይስን ከማንሳቱ በፊት በዴቪድ ሞይስ ዙሪያ በአካል ብቃት፣ በተጫዋቾች እያንዳንዱ ጉዳይ ላይ በትኩረት የሚሰሩ ባለሙያዎችን በማምጣት ቡድኑ ክፍተቱ ዴቪድ ሞይስ ነው ወይስ የባለሙያ እጥረት ነው፣ የእሱ አጋዥ ሌላ ባለሙያ ያለመኖር ነው፣ ብዙ ጥናቶችን አድርጎ ነው ከዛም በኋላ ዴቪድ ሞይስን ለማሰናበት የወሰነው። ተጫዋች ፈረመ፣ ለውጥ ሊኖር አልቻለም። ባለሙያም ቀጠረ፣ ለውጥ ሊኖርም አልቻለም። ስለዚህ ቡድኑ እንደ ሀሳብ እየተገነባ አይደለም ብሎ ነው ዴቪድ ሞይስን ያሰናበተው። እንደዚህ እንደ አጋዥ አቅም አድርጎ ነው ቲሞ ስተንዲተን።
አይደለም፣ ገባኝ። አጋዥ ነው፣ አጋዥ ነው። ሊቨርፑል ምን ያግዛል? ምንም የሌለው ሰው ምን ያግዛል?
አዎ፣ አሁን ያባ ሄቲንጋ ዌስትሃም ከመጣ በኋላ ለእኚህ sporting director ካደረገው ትላልቅ ሪፖርቶች መካከል አንዱ የአያክስ አካዳሚ ሆኖ ስለሚያውቀውና በአያክስ እንዲፈርም ትልቅ አስተዋጽኦ ስላደረገው ስለ መሐመድ ቅዱስ አንደኛ፣ በፕሪሚየር ሊጉ የዌስትሃም coaching staff ከሆነ በኋላ ሜዳ ላይ በሚታዩ እንቅስቃሴዎች በመመልመል ወርድ ፕራውስን፣ በተጨማሪም እዛው ከአያክስ ሜክሲኮዊውን የመሃል ሜዳ አንተ የምትወደውን አራት ቁጥሩን አማካይ አልቫሬዝን ማምጣት ቻለ። ስለዚህ ይሄ ግለሰብ ሜዳ ላይ ከሚሰጠው
ከየት ነው ያስመጣቸው? በሙሉ ከአያክስ። ለአያክስ ለማምጣት ምን እውቀት ያስፈልጋል? አሸናፊ በቀለ ከአያክስ ይሄን አምጣ ብትል ያመጣል።
አሁን እኮ አባ ምን እንደው ታውቃለህ፣ ከአያክስ ማምጣት ቀላል ነው።
ማንቸስተር ዩናይትድ ከአያክስ እኮ አንቶኒን በስህተት በዝውውር አምጥቷል። ነገር ግን ዌስትሃም ከአርሴናል እና ከብራይተን መሐመድ ቅዱስን ሲወስድና አሁን አልቫሬዝ በነገራችን ላይ የማንቸስተር የ6 ቁጥር ሶስተኛ ኢላማ ነው።
እውነት ነው።
የነ ኡጋርቴ ምናምን ካልተሳካ
አሁንም ከኔዘርላንድ ሊግ
አይደለም፣ አልቫሬዝ አሁን ዌስትሃም መጥቷል እኮ።
ገባኝ። የኔዘርላንድ ሊግ ታዳጊ ነው። እዛ
እሺ፣ እንደዛ ከሆነ በአያክስ እኮ አካዳሚ ነው ፍሬንኪ ዲዮንግ የሚያደገው። ሉዊስ ሱዋሬዝም አው፣ ሉዊስ ሱዋሬዝም
እየጠየቁ ነበር እኮ። አሁን ሉዊስ ሱዋሬዝ ቦርጩን ቢቀንስ ሁለቱም ሰዎች አንፊልድ ወይ ኦልድትራፎርድ ያመጡታል። ልክፍት እኮ ነው ፓቻ፣ ልክፍት ነው ይሄ። ቬንገርም ፈረንሳዊ አምጥቷል፣ ግን ከ potential ጋር። ቤኒቴዝም ስፔናዊ አምጥቷል። ዣቪ አሎንሶ የፕላኔቷን ድንቅ passer፣ ማንቸስተር ቢገባ አርሴናል ቢገባ ተከትለህ ወይ የምትደግፈው ተጫዋች ቅር አይልህም። ግን የሊጉን ከፍታ የሊጉን ጣራ በማንቸስተር ሲቲ መጠን የሚለካ ሊግ ሆኗል። ገብቷል። በ10,000ና 5,000 የዓለም አትሌት training ሲያደርግ መጀመሪያ parameter የሚያደርገው ቀነኒሳ በቀለን ነው አይደለም? አሁን ከኒዘርላንድ ሊግ መሐመድ ቅዱስን እነዚህ አሳማኝ ነው። በዚህ በኩል መከራከር አልችልም። የማንቸስተር የዌስትሃም ተደራዳሪዎችና የዌስትሃም ባለቤቶች አርሴናልን ብራይተንን የበለጡበት መንገድ የድርድር አቅማቸውን ነው የሚያሳየው። አሁን screen አይተን ሪፖርት ለማቅረብ ከሄቲንጋ ማንም ኢትዮጵያዊ፣ ኔዘርላንዳዊ ያልኩ ማንም ኢትዮጵያዊ አያንስም። ምክንያቱም እኔ ኳስ በመረዳት እውቀቱ አያክስም ኤቨርተን ውስጥም አየዋለሁ። እሱ የራሱን የመጫወት እውቀት አሟጦ ሜዳ ውስጥ የጨረሰ ሰው ነው። አዲስ ነገር ሊያመነጭ ይችላል። ከኮርስ፣ ከስልጠና፣ ከአቅም ማጎልበት ምናምን አምጥቶ ሊሆን ይችላል። እሱን የኛ ሀገር እና አብርሃም መብራቱ ደግሞ የተሻለ የስልጠና ወረቀት አላቸው። የስልጠና ወረቀት ስልጠናው ላይ ስለሰነበትክ አይደለም፣
ሜዳ ላይ ባለ
እውቀት። እኔ ፔፕ ጋርዲዮላ ፔፕ ጋርዲዮላ እና ማን ነው ኮኖ ማርቲ ማን ነው የሆላንዱ አሰልጣኝ?
አንድ በላይ ማርቲኞስ።
የኔዘርላንድ ብሔራዊ ቡድን አሰልጣኝ
ሮናልድ ኩመን።
ኩመን እና ጋርዲዮላ አብረው ነው የቆዩት ባርሴሎና ውስጥ።
የኳስ
ኳስ መረዳት ላይ ተመልከት እንግዲህ ያ በዓለም ላይ ጀጋ የሚባል አይነት፣ በልጅነት ጀጋ እናንተ አታውቁም አይደል? አይደል? በእኛ ጊዜ ጀጋ ይባላል። ጀጋ አሁን ፋራ ነው ያልገባው ምናምን እንደሚባለው ጀጋ የሚባል አለ። የድሮ የእርድና ቋንቋዎች አንድ ሰው አንድ ነገር ማይረዳ ከሆነ ጤባ ይባላል፣ ጀጋ ይባላል። ክፍለ ሀገር ሲሆን ደግሞ ይሄ ፋርጣ ነው ይባላል ድሮ። አሁን ግን ይሄ ገገማ ነው፣ ፋራ ነው ምናምን ይባላል። ለእኔ እግር ኳሳዊ ገገማ ነው እንትን ኩማን። ከጋርዲዮላ ጋር አብሮ ስልጠና ወስደዋል። አብረው
በክራይፍ ውስጥ
ክሩፍ ስልጠና ወስደዋል። በወሰድከው ስልጠና አይደለም፣ በመረዳት አቅምህ ነው። አርቴታ ከነዚህ በሙሉ እንግሊዛውያን እታች የማን ነው የቦልተን ሁሉ የሚወርደው?
ሳም አላርዳይስ፣ እነ ስቲቭ ብሩዝ፣
ሳም አላርዳይስ፣ ስቲቭ ብሩዝ፣ ያኛውስ ሮብሰን፣ ማርኪውስ ምን በሙሉ አርቴታ ከነሱ በላይ አሰልጣኝ ውስጥ ቆይቷል እንዴ?
እነ ማርክ
የሰለጠነው በቬንገር፣ በዴቪድ ሞይስ፣
ከዛም በቃ
ከጋርዲዮላ ጋር ምክትል ሆነ። የመረዳት አቅምና እድል የማግኘት ጉዳይ ነው እንጂ ከፈርጉሰን ጋር ሰርተዋል። እነ እንትና ስቲቭ ብሩስ የማንቸስተር ዩናይትድ አምበል ሆኖ ስንት ዋንጫ የወሰደ፣ ከዛ በኋላ ያላሰለጠነው ክለብ የለም።
እነ ስቲቭ ብሩስ።
ሁሉንም ይዞ ወርዷል።
21 ክለብ አሁን እንደው ወደ ጃማይካ ብሔራዊ ቡድንን ለመያዝ
በቃ ሰዎቹን ከነዘፈናቸው ነው። አፈር ዜማ ሊያጠፋ ይችላል። አይደለም እግር ኳስ የጀማይካን ዜማ ሊያጠፋ ይችላል። እኔ አንዳንድ እንግሊዝ ቅኝ ስለገዛች ብቻ የሚርመጠመጡት ነገር አለ። ይሄ ግብፅ ካናዳዊና አሜሪካዊ አሰልጣኝ አንድ ጊዜ ቀጠረችው።
ይሄ ብራድሊ የሚባለው ምንም
እንግዲህ ሐሰን ማን ነው ሻታን
ልጁን በተቃራኒው ያሰለጠነ በአሜሪካ ብሔራዊ ቡድን ውስጥ ምንም ልዩነት ያልፈጠረ።
አሁን እኔ ኔዘርላንዶቹን እንደዛ ነው ማየው። የሊቨርፑል ደጋፊዎች ተሳክቶለት እኔ ልፈር ነው ምለው።
ከኔ በላይ ሊቨርፑልን የሚወድ አለ ብዬ ለመናገር እዛም field ውስጥም አንዳንዴ የሆነ ጉዳይ ላይ እኔ አንደኛ አፍቃሪ ነኝ ልትል ትችላለህ። ዓለም ሁሉ በሚወደው ጉዳይ ያንተን ስሜት ብቻ ስለምታዳምጥ፣ አሁን አንተ የሊቨርፑል ደጋፊ ነህ፣ እኔም የሊቨርፑል ደጋፊ። ሊቨርፑልን በመውደድ አንተ ከማንም ይሻላለሁ ትላለህ፣ እኔም ከማንም ይሻላለሁ እላለሁ። እንደዛም ሆኖ በእነዚህ ሰዎች ይሳካላቸዋል የሚለው ያንን ፕሮግራማችንን እስካላደመጡ ድረስ አድማጮቻችን ሊወናበዱ ይችላሉ። Slot 1 እና slot 2 የሚል ፕሮግራም ወደኋላ ተመልሳችሁ አድማጮች ብታደምጡ ጥሩ ነው። ጨረስን ፓቻ?
አዎ።
አድማጮች፣ እንግዲህ ሙግት ጭቅጭቃችን ከዚህ የበለጠ ነው። በ part 1 እና በ part 2 ያለው ፕሪሚየር ሊጉ ሊጀምር ቀናት ናቸው የሚቀሩት። በዛ መሃል ፈጥኖ ይቅርታ ያስጠይቁን ይሆን ወይ በሀሳባችን እንጸና ይሆን? ቫን ኒስተልሮይ በአዲሱ የአሰልጣኝነት ሙያው እየሰራ ያለውን ነገር፣ ተከላካዮችንም አጥቂዎችንም ለማጠናከር የመጣበትን መንገድ በእግር ኳሳዊ ፍልስፍና ውስጥ ሳናደንቅ አናልፍም። የፓሪሱን ኦሎምፒክ የመክፈቻውን ስነ ስርዓት በማውገዝ ዓለም ላይ ካሉ የእምነት ተቋማት ግንባር ቀደም ሆና የኢትዮጵያ ኦርቶዶክስ ቤተክርስቲያን በማውገዟ እንደ ኢትዮጵያዊ፣ እንደ አንድ እስላም፣ እንደ አንድ የማህበረሰብ አካል ልባዊ ኩራት እንደተሰማኝ፣ ቻናላችንም በእጅጉ እንደተደሰተና በሀገራችን እንደ ዜጋ ትልቅ ክብር እንደተሰማን መግለጽ እንፈልጋለን። የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች ላሳያችሁት ለዚህ ጸያፍ ምግባር፣ ጸያፍ ስነ ምግባር የፈጠራችሁት ውግዘት፣ ያሳያችሁት አቋም እንደ አገር ቀና ብለን እንድንሄድ፣ እንደ ዜጋ በልበ ሙሉነት ለዚህ ጸያፍ ነገር የማንንበረከክ፣ እጅ የማንሰጥና ሞራላዊ ብቃት ያለን ህዝቦች መሆናችንን ስላሳያችሁ እንደ አንድ እስላም፣ እንደ አንድ ኢትዮጵያዊ፣ እንደ አንድ ቤተሰብ እንዳለው ሰው በእጅጉ በእጅጉ አከብራችኋለሁ። አባቶቻችን ላሳያችሁት አቋም እድሜያችሁ ይርዘም፣ ዘመናችሁ ይባረክ። አገራችንንም ሁሉንም አኩርታችኋልና በዚህ ልትመሰገኑ ልትከበሩ ይገባል። ምርጥ አባቶች ማለት እፈልጋለሁ። በኢትዮጵያ ባለው ጉዳይ አንዳንድ ከዚህ ከፈረንሳዩ የመክፈቻ ስነ ስርዓት ጋር በተያያዘ የማይነገር፣ የማንወያይበት እጅግ በጣም ነውር ጉዳይም ስላለ የኢትዮጵያ ኦርቶዶክስ ቤተክርስቲያንም የኢትዮጵያ እስልምና ጉዳዮችም በጋራ የምታወግዙልን ጉዳይ አለ። እናንተ ስታወግዙ ጉዳዩ ይደመጣል። እናንተ ስታወግዙ ፈጣሪ ይሰማል። እናንተ ስታወግዙ ማህበረሰብ ይታነጻል። እናንተ ስታወግዙ የጉዳዩ ባለቤት ይሸማቀቃል፣ ከስራው ላይም ራሱን ሰብሰብ ያደርጋል። ስለዚህ የእምነቱ አባል ባንሆንም እንደ ኢትዮጵያዊ፣ እንደ የልጆች አባት፣ እንደ አንድ ሞራል እንዳለው ሰው በእጅጉ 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 ደስ ብሎኛል። እኔም ፓቻም ቤተሰቦቼም ድንቅ አባት መሆናችሁን አሳይታችኋል። ልትከበሩ ይገባል። ያንን በጋራ የምታወግዙትን ፕሮግራም በሰሞኑ እመጣለሁ። አርስቱንም የኢትዮጵያ የእምነት አባቶች ሊያወግዙልን የሚገባ ጉዳይ ብዬ አርስቱን ጽፌ ፕሮግራም ይዤ እመጣለሁ። ከእግር ኳሱ ውጭ ይህን ፕሮግራም በሰፊው መስራት አለብን። ልትመሰገኑ ይገባል። የፓሪሱ ጸያፍ እምነትን፣ ሞራልን፣ ባህልን፣ የሰው ልጅ ተፈጥሮን የሚያዋርድ ሰይጣናዊ ስነ ምግባርን በአደባባይ ስላወገዛችሁ ክብርና ምስጋና ይገባችኋል ማለት እፈልጋለሁ። አብዲ ራቧ ነኝ ከፓቻ ጋር በአብዲ ራቧ ቲዩብ በአባትና በልጅ እየተዘጋጀ የሚቀርብ የዩቲዩብ ቻናል ነው። ለዛሬ ያዘጋጀነው ፕሮግራም ይህን ይመስላል። ሰላም ቆዩ።